ሱና መልቲሚዲያ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن سيدنا ونبينا محمدا صلى الله عليه وسلم عبده ورسوله. أما بعد، فيا إخوة الكرام، فالسلام عليكم ورحمة الله تعالى وبركاته. فهذا هو الدرس الرابع من دروس الأجرومية. የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ትምህርታችን ከአጀሩሚያ ማብራሪያ ወይም ትምህርታችን አራተኛው ክፍል ነው። ማለትም ከመግቢያው ጋራ ማለቴ ነው። ዛሬ ቀጥታ ወደ ሳሒብ አልአጀሩሚያ ሀሳብ የምንሄድበት ትምህርታችን ይሆናል። ቃል አልሙሰኒፉ ረሒመሁላሁ ተዓላ፣ አዘጋጁ ሰውዬ አጀሩሚያን የጻፋት ሰውዬ ረሕመቱላሂ ዐለይሂ ቃለ አልከላሙ ሁወ ለፍዙ ልሙረከቡ ልሙፊዱ ቢልወድዕ። ከላም የሚባለው ነገር ሁወ ለፍዙ ቃል ነው፣ ሙረከብ ሙፊድ ቢልወድዕ የሆነ እንደሆነ እየነገረን ያለው። ጸሐፊውን ሰውዬ ለማስታወስ ያክል አቡ ዓብዲላህ ሙሐመድ ብን ሙሐመድ ብን ዳውድ አሲንሃጂዩ ልመዕሩፉ ቢብኒ አጀሩም ብለናል። ሙሐመድ የሚባል ስያሜ እንዳለው ነው ያየነው። 673 ላይ በአንዳንድ ዘገባ 72 ላይ የተወለደ ሲሆን 723 ላይ ደግሞ ከዚህ ዓለም የተለያየው ዓሊም። አልከላሙ ይለናል። ከላም ማለት ቢፈትሕ ልካፊ ላ ቢጠሚ ወላ ቢልከስር፣ ኪላም ሳይሆን ኩላም ሳይሆን ከ በሚለው ፎርሙላ እርሱ ሁወ አለፍዙ ቃል ነው አለ። አልከላም ሁወ ለፍዝ ቃል ነው። አልሙረከቡ ቃል መሆኑ ብቻ ደግሞ አረፍተ ነገርን ሊያሳካ ስለማይችል ሌላ ቃል ጋር የተረከበ የተዋቀረ የሁለት ቃላቶች መገናኘት ማለት ነው። አልሙፊዱ እርካታ ያለውን መልእክት የሚጠቁም፣ ቢልወድዒ አይ ቢልዓረቢየቲ በዓረበኛ ቋንቋ የሆነ ይላል። የዓረበኛ ቋንቋ ማለትም ሌሎችን ቋንቋዎች ስለማናይ ነው። የራሳቸው ሕግና ደንብ የለም ለማለት ሳይሆን ማለት ነው። ጠይብ ወይም ቢልወድዒ ማለት ቢልቀስድ፣ ይህ አረፍተ ነገር ሲነገር በሀሳብ የሆነ ያለ ሀሳብ ከሆነ ከላም ተብሎ ስለማይባል እንደ ነው ሕግና ደንብ እሱን ለማውጣት ሲል ቢልወድዒ አለ። ቢልወድዒ የሚለው ሁለት ትርጉም አለው ማለት ነው። ቢልቀስዲ ወይም ቢልወድዒ ልዓረቢየቲ ለማለት ነው። ጠይብ እንግዲህ ቃል እንደገባ ነው ማብራሪያ የምናየው ተሕፈተ ሰንያ ነው ስለተባባልን በተወሰነ መልኩ እሱ ጋር እናያለን። ቃለ አሻሪሑ ረሒመሁላሁ ተዓላ ሊለፍዝ ልከላሚ ማዕነያን፣ ከላም ለሚለው ቃል ሁለት ትርጉሞች አሉት። ሁለት ትርጉሞች አሉት። አሐዱሁማ ሉገዊዩን ወታኒ ነሕዊዩን። ከሁለቱ አንደኛው የቋንቋዊ መልእክቱ ነው። ሁለተኛው ደግሞ እንደ ነሁ ሕግና ደንብ የተለመደው መልእክቱ ነው። ከላም ለሚለው ቃል ማለት ነው። አመል ከላሙ ሉገዊዩ የቋንቋዊ የሆነው ከላም ማለት ምንድን ነው? ፈሁወ ዒባረቱን አማ ተሕሱሉ ቢሰበቢሂ ፋኢዳ፣ በእሱ አማካኝነት መልእክት ወይም ጥቅም የጠቆመው ሁሉ ከላም ማለት እንችላለን። ቃል መሆኑ የግድ ላይሆን ይችላል። ሰዋኡን አካነ ለፍظን አም ለም የኩን፣ ለፍዝም ቢሆን ማለትም ቃል ቢሆንም ቃል ባይሆንም። ከልኸጢ ወልኪታበቲ ወልኢሻራ፣ ኸጥ ጽሁፍ፣ ኪታባ፣ ኸጥ ማለት የመሬቱን መቅደድ ማለት ነው። አልኪታባ ማለት ደግሞ ጽሁፍ ማለት ነው። ወልኢሻረቲ ጥቆማ። እነኚህ የቋንቋዊ መልእክቱ ላይ የሚካተቱ ትርጉሞች ናቸው። ወአመ ልከላሙ ነሕዊዩ እስጢላሐን ብለው የሚጠቅሱት የሆነው ነው። እንደ ነሁ ሕግና ደንብ ከላም ተብሎ የሚሰየመው فلا بد من أن يجتمع فيه أربعة أمور፣ አራት መስፈርቶች መሰብሰብ አለባቸው። እነሱ ከሌሉ ከላም ልንለው አንችልም። الأول أن يكون لفظا፣ ከነዛ ከአራቶቹ መስፈርት የመጀመሪያው ቃል መሆን አለበት። والثاني أن يكون مركبا፣ ሁለተኛው ደግሞ ሀረግ መሆን አለበት። ሶስተኛው ደግሞ والثالث أن يكون مفيدا፣ مفيد يعني እርካታ ያለው መልእክት የሚጠቁም መሆን አለበት። አራተኛው ደግሞ أن يكون موضوعا بالوضع العربي፣ በአረበኛ ቋንቋ መሆን አለበት ማለት ነው። እነኚህ አራት መስፈርቶች ሲሟሉ ከላምን አሳካ ልንል እንችላለን። طيب ለፍዝ ማለት هو أن يكون صوتا مشتملا على بعض الحروف الهجائية፣ ከአልፋቤቶች ወይም ደግሞ የቃላት መገንቢያ ከሆኑት ፊደሎች የተወሰኑትን የሰበሰበ ድምፅ ነው። ሐርፍ ለፍዝ ማለት ይህ ነው። صوت ከ28ቶቹ ፊደሎች የተወሰኑ ፊደሎችን የያዘ ድምፅ ነው። التي تبتدئ بالألف وتنتهي بالياء፣ በአሊፍ ጀምራ حروف الهجاء የሚባሉት አልፋቤቶች ማለት ነው፣ በያ የሚያጠናቅቁት የሆኑት ማለት ነው። ለምሳሌ مثاله أحمد يكتب وسعيد፣ أحمد ويكتب وسعيد። አሕመድ የሚለውን ቃል ብንወስድ፣ يكتب የሚለውንም ቃል እንደዚሁ ብንወስድ፣ ሰዒድ የሚለውም ቃል ብንወስድ፣ እነዚህ ሶስት ቃላቶች እና መሰሎቻቸው ከ28ቱ ፊደል ከውስጣቸው ይገኝባቸዋል። فإن كل واحدة من هذه الكلمات الثلاث፣ እነኚህ እያንዳንዳቸው ሶስቶቹን ቃሎች ስንናገርባቸው عند النطق بها تكون صوتا مشتملا على أربعة أحرف هجائية፣ አራት ፊደሎችን ያካተተ ሆኖ እናገኘዋለን ማለት ነው። አሕመድ ለምሳሌ መጀመሪያ ላይ ሀምዝ ትገኛለች፣ ቀጥሎ ሐ ይገኛል፣ ቀጥሎ ሚም ይገኛል፣ ቀጥሎ ዳል ይገኛል። እነኚህ ፊደሎች ናቸው እንግዲህ ሂጃኢያ ወይም የቃላት መገንቢያ ተብለው የሚታወቁት። በሌላ አነጋገር የቃል መገንቢያዎች እንደሚታወቀው ከፊደል ወደ ቃል ነው የሚከደው፣ ከቃል ደግሞ ወደ አረፍተ ነገር ነው የሚከደው። ስለዚህ ሕሩፍ አልሂጃኢያ ከተባለ እነዚህ ናቸው የሚታሰቡት ማለት ነው። مثلا فالإشارة مثلا لا تسمى كلاما፣ ለፍዝ ማለት صوت ድምፅ ይሁን ሲባል ኢሻራ የሚባል ነገር ጥቆማ ና ለማለት ይሄን እጠቀማለሁ። ሂድ ለማለት ደግሞ እንደዚህ እጠቀማለሁ። ወይም ደግሞ ሶስት ለማለት እነዚህን ልጠቀም እችላለሁ፣ ሶስት የሚለውን መልእክት ለማስተላለፍ። እናም እነኚህ በጥቆማ ያሉ መልእክቶች ናቸው። ሶት ድምፅ የላቸውም። ስለዚህ እነዚህን ከላም ልንላቸው አንችልም። فالإشارة مثلا لا تسمى كلاما عند النحويين፣ እንደ ነህው ህግና ደንብ ከላም ሊባል አይችልም። لماذا ለምን? لعدم كونها مشتملة على بعض الحروف፣ ከነኚህ ከ28 ፊደሎች የተወሰኑትን የያዘች አይደለችም። እንደዚህ ብዬ ስጠቀም ና የሚለውን መልእክት ለማስተላለፍ ፊደል አልጠቀምም ብቻ ነው የምለው። ያኔ ይመጣል ጥቆማ የጠቀስኩት ሰውዬ ማለት ነው። ስለዚህ ይህ ከላም ሊባል አይችልም። وإن كانت تسمى عند اللغويين كلاما፣ እንደ ቋንቋ ግን ከላም ሊባል ይችላል። ምክንያቱም ከላም ማለት የቋንቋዊ መልእክቱ መልእክት ያለው ወይም መግባቢያ የሆነ ሁሉ ውስጡ ስለሚካተትና ይህን ሁሉ አቅፎ የያዘ ስለሆነ እንደ ቋንቋ ከላም ልንለው እንችላለን። لحصول الفائدة بها መልእክት ወይም ጠቀሜታ ስላለው ማለት ነው። ومعنى كونه مركبا፣ ሙረከብ የሚለውን ቃል ሲያብራራልን ደግሞ ሙረከብ ነው ማለት ምንድን ነው ከተባለ هو أن يكون مؤلفا من كلمتين أو أكثر፣ ከሁለት ቃሎች የተዋቀረ መሆን አለበት። Okay፣ ሁለት ቃሎችን ያካተተ። زيد قائم፣ القرآن يهدي إلى الخير፣ ديننا دين الإسلام። እነዚህ አረፍተ ነገሮች አሁን ቃላቶች ተሰባስበውባቸዋል፣ ሙረከብ ናቸው።
الإسلام ديننا፣ الإسلام አንድ ቃል ነው። ديننا ሁለት ቃል ነው። دين አንድ ቃል ነው። نا የሚለው ضمير ተውላጠ ስም ነው፣ ሌላኛው ቃል ነው። ስለዚህ مركب ነው። مركب ሲሆን ግን ከሁለት ይነሳል። ሁለት ቃሎች زيد قائم እንደምንለው ወይም ደግሞ ከዛ በላይ ሊሆን ይችላል። ሶስት ቃል እስከ አራት ቃል እንዳስፈለገ። ምክንያቱም adjective ኦች ሲጨመሩ፣ ገላጮች ሲጨመሩ፣ እንደዚሁም adverb ኦች ሲጨመሩ እየተራዘመ ሊሄድ ይችላል። ግን አረፍተ ነገር ለመሆን ሁለት መነሳት ከሁለት መነሳት ዋናዎቹም እነሱ ናቸው። እንደ ምሳሌ نحو محمد مسافر والعلم نافع ويبلغ المجتهد المجد። محمد مسافر የሚለውን ቃል አረፍተ ነገር ብንወስድ ሙሐመድ አንድ ቃል ነው፣ مسافر ሁለተኛ ቃል ነው። إذن مؤلف مركب ማለት ይሄ ነው። لاحظوا كلمة محمد ثم كلمة مسافر ሁለት ቃላቶችን መኖራቸውን አስታውሉና አረፍተ ነገር ሰርተናል በዚህ ማለት ነው። العلم نافع የሚለውም እንደዚሁ ነው። العلم አንድ ቃል ነው፣ نافع ሁለተኛው ቃል፣ ويبلغ المجتهد المجد እዚህ ጋ ሶስት ቃላቶች ናቸው እንደ ቃል ማለት ነው። يبلغ አንድ ቃል ነው። المجتهد ሌላኛው ሁለተኛ ነው። المجد ይሄ ሶስተኛው ቃል ነው። ማለትም subject ኡ፣ object ኡ፣ verb ኡ በአንድ ላይ ተጣምረው ነው። فعل፣ فاعل፣ مفعول ይሉታል እንደ ነህው ህግ። يبلغ የሚለው فعل مضارع ነው። المجتهد فاعل ይባላል፣ ባለቤት ማለት ነው። المجد ይሄ ደግሞ مفعول به ይባላል፣ ተሳቢ ማለት ነው። ስለዚህ ሶስት ቃላቶችም ሊሆኑ ይችላሉ ማለት ነው። ግን ሶስተኛው ቃል ወይም المجد የሚለው ቃል ከዚህ አረፍተ ነገር ላይ ግድ ላይሆን ይችላል መምጣቱ ሊቀር ይችላል። አረፍተ ነገሩን ሲቀር አረፍተ ነገሩ ቀረ ሊያስብል አይችልም ማለት ነው። ولكل مجتهد نصيب፣ نعم ሙጅተሂድ ሁሉ ጣፈንታ አለው አለ። والعلم خير ما تسعى إليه፣ ዒልም ማለት ከሚተጋበት ከሚለፋበት ሁሉ ትልቁ ነው አለ። እዚህ ጋም العلم አንድ ቃል ነው፣ خير ሁለተኛው፣ ما ሶስተኛው፣ تسعى ይሄ አራተኛው ይሆናል። إليه ደግሞ ጃራና መጅሩር ይባላል። ኢላና ሀኡ ሌላና ሌላ ቃሎች ናቸው። على كل አረፍተ ነገር ሲሰራ ከሁለት ቃል ወይም በላይ ሊሆን ይችላል። طيب فكل عبارة من هذه العبارات تسمى كلاما። አሁን የተጠቀሱት ቃሎች ወይም አረፍተ ነገሮች ከላም የሚል ስያሜ ይሰጣቸዋል። وكل عبارة منها مؤلفة من كلمتين أو أكثر። ያለፉት ደግሞ በአጠቃላይ እያንዳንዳቸው ወይ ሁለት ቃል አለ ወይ ከዛ የበለጠ ሆኖ ነው የምናገኛቸው ማለት ነው። فالكلمة الواحدة إذن لا تسمى كلاما፣ አንድ ቃል ከላም ሊባል አይችልም። عند النحاة በነሁ ህግና ደንብ إلا إذا انضم غيرها إليها ሌላ ቃል እሷ ጋር ሲደመርና ሲጨመርላት እንጂ። سواء كان انضمام غيرها إليها حقيقة كالأمثلة السابقة። ይሄ ጥሩ ነጥብ ሊጨምርልን ነው رحمة الله عليه። ሌላ ቃል አንዱ ቃል ጋር ተደመረ ማለት ወይም ሙረከብ ሆነ ማለት ሁለቱን ቃላቶች ከአረፍተ ነገሩ ላይ ሊጠቀሱ ይችላሉ፣ ላይጠቀሱም ይችላሉ። ምክንያቱም አንደኛው ቃል በታዋቂነት ሊቀር ይችላል። ለምሳሌ أم تقديرا አለ ወይ በውሳኔ كما إذا قال لك قائل من أخوك፣ አንድ ሰው ማነው ወንድምህ ማነው ወንድምህ ብሎ ጥያቄ ቢያደርግልህ መልስ ስትሰጥ فتقول محمد፣ መልሱ ሙሐመድ ነው ብለህ ነው የምትመልሰው። የምትናገረው ቃል አንድ ቃል ብቻ ነው ማለት ነው። ግን ሙሐመዱን የሚለው ቃል ሌላ ጓደኛ ቃል አለው። ያ ቃል ግን አልተጠቀሰም ስለሚታወቅ ምን እንደማለት ይሆናል? ሙሐመዱን አኺ እንደማለት ይሆናል። ፈሃዚህ ልከሊመቱ ቱዕተበሩ ከላመን፣ ሙሐመድ የሚለውን ከላም ልንለው እንችላለን። ግን ከላም ስንል ብቻውን መሆኑን ሳይሆን ከሱ ጋር በታዋቂነት በውስጡ የታወቀ ስላለ እሱን በማሰብ ነው ማለት ነው። ሊአነ ተቅዲራ ሙሐመዱን አኺ፣ ሙሐመድ ወንድሜ ነው ነው ውሳኔው ይሄን ስንወስድ ፈሂየ ፊ ተቅዲሪ ዒባረቱን አው ሙአለፈቱን ሚን ሰላሲ ከሊማቲን፣ በታዋቂነት ሶስት ቃላቶች ነው የሚገኙበት ከዚህ አረፍተ ነገር ላይ። ሙሐመዱን አኺ፣ ሙሐመድ አንዱ ቃል ነው። አኽ የሚለው ሌላኛው ቃል ነው። ያኢቱ ደግሞ አኺ ስንል ያለችው ያ ደሚር ትባላለች። ደሚር አልሙተከሊም ሌላ ቃል ነች። ስለዚህ ሙረከብ ማለት إما حقيقة وإما لفظا ተብሎ ይብራራል ማለት ነው። ومعنى كونه مفيدا ሙፊድ ይሁን ማለት ምንድን ነው ከተባለ ደግሞ أن يحسن سكوت المتكلم عليه የሚናገረው ሰውዬ ዝም ቢል የሚያምርበት አረፍተ ነገር ጨርሷላ። አረፍተ ነገር የጨረሰ ሰው ምን ችግር አለ ዝም ቢል? አየህ። ስለዚህ ዘይዱን ብዬ ዝም ብል ያጠያይቃል። ቃኢሙን ስል ግን ዘጋሁት አረፍተ ነገሩን። ስለዚህ ቃኢሙን የሚለውን ቃል ከተናገርኩ በኋላ ዝም ማለቴ ዝምታነቱ ያመረ ወይም ጥሩ ነው ተብሎ የሚታሰብ ይሆናል ማለት ነው። بحيث لا يبقى السامع منتظرا لشيء آخر የሚያዳምጠው ሰውዬ ወይም የሚነገረው አካል ሌላ ነገር አይጠብቅም መልእክቱ ስለተቋጨለት ማለት ነው። فلو قلت مثلا إذا حضر الأستاذ، إذا حضر الأستاذ ኡስታዙ ሲመጣ ማለት ነው። እናስ ኡስታዙ ሲመጣ ሐረግ ነው። አሁን ይሄ አረፍተ ነገር ሊሆን አልቻለም። ምክንያቱም ኡስታዙ ሲመጣ ተንጠልጥሎ የቆመ ነገር ስለሆነ እዚህ ቦታ ላይ አሁን لا يسمى ذلك كلاما ይህ ከላም ልንለው አንችልም። لماذا? የተንጠለጠለ ስለሆነ። ولو أنه لفظ مركب من ثلاث كلمات ከውስጡ ሶስት ቃላቶች የሚገኙበት እንኳ ቢሆን ከላም ልንለው አንችልም። إذا አንድ ቃል ናት። حضر ሁለተኛ ቃል ነው። الأستاذ ሶስተኛ ቃል ነው። ግን ሶስት ቃል ስለተሰበሰበ ተብሎ አረፍተ ነገር ልንለው አንችልም። ለምን ከተባለ لأنه ليس مفيدا እርካታ ያለውን መልእክት የሚያስተላልፍ ባለመሆኑ ነው። طيب لأن المخاطب ينتظر ما تقوله بعد هذا مما يترتب على حضور الأستاذ ኡስታዝ ሲመጣ የሚያደርጋቸውን ነገሮች አብሮ መምጣት ስላለበት የሚያዳምጠው ሰውዬ እሱን ይጠብቃል። ስለዚህ የሚጠብቀውን እስካልቆረጥንለት ድረስ ምን ሊሆን አይችልም? አረፍተ ነገር ሊሆን አይችልም። ለምሳሌ فإذا قلت إذا حضر الأستاذ أنصت التلاميذ አሁን አረፍተ ነገር ይሆናል። إذا حضر الأستاذ መምህሩ ተማሪው ወይም ኡስታዙ ሲመጣ የተማሪዎች አስተማሪ ሲመጣ أنصت التلاميذ ተማሪዎች ጸጥ ይላሉ። አሁን አረፍተ ነገር ሰራን። إذن የሰው የሚያዳምጠውን ሰውዬ ልብ የሚያንጠለጥል ከሆነ አረፍተ ነገር ሊሆን አይችልም ማለት ነው። طيب صار كلاما لحصول الفائدة ይሄን ስናገር አረፍተ ነገር ይሆናል። ومعنى كونه موضوعا بالوضع العربي በዓረበኛ ወይም መውዱዕ የተኖረ ማለት ምንድን ነው የሚለው መልእክቱ ከተፈለገ የሱ ትርጉም كونه موضوعا بالوضع العربي የዚህ ሀሳብ ከተፈለገ أن تكون الألفاظ المستعملة في الكلام من الألفاظ التي وضعتها العرب للدلالة على معنى من المعاني የምንናገረው ቃል አረቦች መልእክት እንዲጠቁም አድርጎ የተጠቀሙትና ያስቀመጡት መሆን አለበት ማለት ነው። إذن بالوضع ማለት በአረበኛ ቋንቋ ይሁን ማለት ነው። አረቦች የተጠቀሙት ቃል ይሁን የሚለውን ጥቆማ ያደርጋል بالوضع የሚለው ማለት ነው። طيب مثلا حضر የሚለውን ቃል እንውሰድ። حضر كلمة حضر حضر የሚለው ቃል كلمة وضعها العرب لمعنى ቃል ናት። አረቦች መልእክት እንድትጠቁም አድርገው የሚጠቀሟት የሆነች ቃል ነች። وهو حصول الحضور في الزمان الماضي መልእክቷ ደግሞ ተሳትፎነቱ ወይም መምጣቱ ባለፈው ጊዜ ነበር የሚለውን ነው የሚጠቁመው። حضر زيد ብል ባለፈው ጊዜ ተሳትፎ ወይም መጥቶ ነበር የሚለውን ጥቆማ የሚያደርግ ቃል ነው ማለት ነው። وكلمة محمد ተጨማሪ ምሳሌ ሙሐመድ የሚለውን ቃልም ብንወስድ قد وضعها العرب لمعنى መልእክት እንዲጠቁም አረቦች የሚጠቀሙት የሆነ ቃል ነው። وهو ذات الشخص المسمى بهذا الاسم ሙሐመድ የሚለው ቃል ስሙ ምንድን ነው መልእክቱ ከተባለ ሙሐመድ ተብሎ የሚጠራው አካል ወይም ዛት ይሆናል ማለት ነው። فإذا قلت እንግዲህ ሁለቶቹን ቃሎች ከያዝን በኋላ حضر አረቦች ተጠቅመውታል ተባብለናል። ሙሐመድም እንደዚሁ። እነዚህን ቃላቶች ልናገናኛቸው ነው። እነኚህን ቃላቶችን ስናገናኝ አረፍተ ነገር እንፈጥራለን ማለት ነው። فإذا قلت حضر محمد حضر محمد ብለን ሁለቶቹን ቃሎች ስናገናኛቸው تكون قد استعملت كلمتين ሁለትን ቃሎች ተጠቀምክ ይባላል። كل منهما مما وضعه العرب ሁለቱም ቃሎች አረቦች የተጠቀሟቸው የሆኑ ሁለት ቃላቶችን ተጠቀምክ ነው የሚባለው። إذن ሁለት ቃላቶች ሲባል ሁለቱም የአረበኛ ቃል መሆን አለባቸው ማለት ነው። بخلاف ما إذا تكلمت بكلام مما وضعه العجم ዓጀሞች ካስቀመጡት ወይም ደግሞ ከአረበኛ ሌላ ያለ ቋንቋ ከሚጠቀሟቸው ቃላቶች በዛ ተቃራኒ እሱ ከሆነ እንደ ነው ሕግና ደንብ አረፍተ ነገር ላንለው እንችላለን ማለት ነው። كالفرس والترك والبربر فإنه لا يسمى في عرف علماء العربية كلاما እንደ ነሁ ሕግና ደንብ ከላም የሚል ስያሜ አይሰጠውም። وإن سماه أهل اللغة الأخرى كلاما ሁሉም እንደ ራሱ ቋንቋ ከላም ብለው ቢጠሩት እንኳ በአማርኛ የአማርኛ አረፍተ ነገር አረፍተ ነገር ይባላል። የእንግሊዝኛም የራሱ እንደዛው አረፍተ ነገር ይባላል። የሌሎችም ቋንቋዎች እንደዚሁ ነው የሚሆነው። ኢዘን እነዚህ አራት ነገሮች መሟላት ይኖርባቸዋል ከላም የሚለውን ለማረጋገጥ ማለት ነው። ጠቅለል ለማድረግ ሙሰኒፉ ረሕመቱላሂ ዐለይህ ቃል አልከላሙ ሁወ ለፍዙ አልሙረከቡ አልሙፊዱ ቢልወድዕ። ከላም ቢፈትሕ ልካፊ ተባብለን መግቢያ ላይ በፈትሕ አድርገን እንደ ነሁ እስጢላሕ ማ ጀመዐ ቁዩደን አርባዓተን አራት መስፈርቶችን የሰበሰበ ነው። መታ ውጅደት هذه الأربعة كلها وجد الكلام النحوي። እነዚህ አራቶቹ መስፈርቶች ሲሟሉና ሲገኙ እንደ ነሁ አረፍተ ነገር የሚባለው ይገኛል። ወመተንተፈት ኩሉሃ አንዷ ስትጠፋ፣ ወመተንተፈት ኩሉሃ ሁሏም ስትጠፋ፣ አው እንተፈት ዋሂደቱ ሚንሃ ወይም ከነኚህ ከአራቱ አንዷ ከጠፋች ላ ዩሰማ ከላመን አው ኢንተፋ ከላሙ ነሕዊ እንደ ነሁ ሕግና ደንብ ከላም የሚባለው አለ ማለት አንችልም። ፈሃዚህ አልቁዩድ ሂየ አልሙረከብ፣ አልሙፊድ፣ አልወድዕ እነዚህ ናቸው። ለፍዝ የመጀመሪያው ቀይድ ነው። ሙረከብ ሁለተኛው ቀይድ ነው። አልሙፊድ ሶስተኛው ነው። ቢልወድዒ አራተኛው ነው። ከትንሽ አፍታ በኋላ ተመልሰን የምንመጣ ነው የሚሆነው። እነዚህን በይበልጥ እናብራራለን። ሳትርቁ ጠብቁን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ከርፈት በኋላ ተመልሰን መጥተናል። قال المصنف رحمه الله تعالى: الكلام هو اللفظ المركب المفيد بالوضع. كلام بفتح الكاف قلنا ኪላም ኩላም ከሆነ ሌላ መልእክት ስለሚሰጠን ነው በፈትሕ ብለን አይተን የነበረው። إذا كان بالكسر ኪላም ከሆነ ቁስል የሚለውን ነው የሚጠቁሙት ሉጋዊዮቹ ማለቴ ነው። ከላም ኩላም ቢደም ሲሆን ደግሞ ደረቅ መሬት ማለት ነው ትርጉሙ። لذلك جمع هذه الثلاثة قول الشاعر: كلمتني كلاما فأورثتني كلاما فأوقعتني على الأرض الكلام. كلمتني كلاما ንግግር አናገረችኝ ማለት ነው፣ አረፍተ ነገር ማለት ነው። فأورثتني كلاما በንግግሯ ሰበብም ቁስል አስወረሰችኝ፣ ቁስል አስያዘችኝ እያለ ነው። فأوقعتني على الأرض الكلام ከዛ ደግሞ ደረቅ መሬት ላይ ፈነገለችኝ፣ ጣለችኝ። ኩላም፣ ኪላም፣ ከላም ቋንቋዊ መልእክቱን ነው እኛ የምንፈልገው። ሶስቶቹንም ያነባበብ ዘዴ ተጠቅሞ ከአንድ ግጥም ላይ ተሰብስበው እናገኛቸዋለን። ኢዘን እንደ ነሁ ወይም አረፍተ ነገር ለሚለው የሚያገለግለን ቢልፈትሕ ነው ያልንበት ለዚህ ነው። ከላም እንደ ቋንቋ ጠቅለል ለማለክ عبارة عن القول وما كان مكتفيا بنفسه، عبارة عن القول وما كان مكتفيا بنفسه ቃል ማለት ነው። ልብ በሉና በደንብ ያዙት። ቃል ማለት ነው። እናም መልእክት ያለው ሁሉ ከቃል ውጭ ያለ ማለት ነው። عبارة عن القول وما كان مكتفيا بنفسه كالإشارة والعقد والنصب ولسان الحال والخط ሌሎችም። ኢሻራ ባለፈው ቀደመው ትምህርት ላይ እንዳየነው ጥቆማ ማለት ነው። ከላም ማለት እችላለሁ እንደ ቋንቋ፣ ከላም ማለት እችላለሁ እንደ ቋንቋ። نعم خط كذلك خط መሬቱን ቀደን እንደ ምሳሌ ኳስ የሚጫወቱ ሰዎች ኳስ ወጣች ገባች፣ ወጥታለች ገብታለች በምን ይታወቃል? በተቀደደው ነው። እንደዛ እያደረጉ ልጆች ሲጫወቱ እናያለን። ስለዚህ ያ ኸጡ መሬት ላይ ቀደው መሬቱን ምልክት ያደረጉት ከላም ነው ማለት እንችላለን። ምክንያቱም እሱን ስታልፈው ከአነሁ የቁሉ ኸረጀት ልኩራ ኸረጀት ልኩራ የሚለው መልእክት ስለሚሰጥ ይህ ኸጥ ይባላል። ኑሶብ ማለት ደግሞ እንደ ምሳሌ መስጅድ በምንገባበት ጊዜ ጫማ የምናወጣበት ቦታ አለ በረንዳው ላይ። ያ በረንዳ ከአነሁ የቁሉ እዛ በምንደርስበት ጊዜ እኽላዕ ናዕለይክ ጫማህን አውጣ ብሎ እንደ መናገር ስለሚወሰድ ከላም ልንለው እንችላለን እንደ ቋንቋ። ሁሉም ሰው እዛ ሲደርስ ጫማ ያወጣል፣ ግን ቁሞ አውጡ የሚል ሰው የለም። ምንድን ነው ያ መልእክቱ እዛ ጋር የተተከለ ወይም የተሰራው በረንዳ እንደ ከላም ስለሚወሰድ ማለት ነው። ዑቀድ ማለት ደግሞ የተወሰኑ ጣቶችን አስሮ ሌሎችን መልቀቅ ማለት ነው። አቅድ ከሚለው የመጣ ነው። አምስት ለማለት ለምሳሌ ሁሉንም ልጠቀም እችላለሁ። አስሉ አጠራሩ ወይም ስያሜው ከውስጡ ላይ እንደዚህ ተብሎ የሚታሰርበት ስላለ ዑቀድ ተባለ እንጂ እንደ ሀሳብ ነው። ይህ አምስት ለማለት ይሄን እላለሁ፣ ሶስት ለማለት እንደዚህ እላለሁ፣ ሁለት ለማለት እንዲህ፣ አንድ ለማለት እንዲህ እላለሁ። ይሄ ዑቀድ ተብሎ ነው የሚጠራው። ይሄም ከላም ነው። ለምሳሌ ለው ሰአለኒ ሳኢል አንድ ጥያቄ መጥቶ ከም ዐንደከ ሚነ ደራሂም ስንት ብር አለህ ቢለኝ አቁል ለሁ መልስ ሰጥቼዋለሁ። ከአነኒ አቁሉ ለሁ ዐንዲ ድርሃማን ሁለት ብሮች አሉኝ ብዬ እንደመለስኩለት ነው የሚወሰደው። ይሄ ኢዘን ፈሃዛ ከላሙን ሉገዊያን እንደ ቋንቋ ይህ ከላም ይባላል። እንደ ነሁ ህግና ደንብ ግን አይባልም። እንዴት እንዳልተባለ እናብራራለን። ይበልጥ ያብራራን ቢሆንም በተጨማሪ ጠይብ ኢዘን ከላም ማለት እንደ ቋንቋ ምንድን ነው? عبارة عن القول وما كان مكتفيا بنفسه መግባቢያ ማለት ነው። በሌላ አነጋገር አለቀ። طيب وفي اصطلاح نحوي كما قلنا قبل قليل እንደ ነሁ ህግና ደንብ ከሆነ ما جمع قيودا أربعة አራት መስፈርቶችን ያሟላ መሆን አለበት። እነዛ መስፈርቶች እንያቸው። اللفظ መሆን አለበት። ቅድም ኢሻራ፣ ዑቀድ፣ ሊሳን አልሓል፣ ንሶብ፣ ኸጥ ብለን ስንዘረዝራቸው የነበሩት በሙሉ ከላም አይባሉም፣ ወጡ። ليش ለምን? ሁላቸውም ለፍዝነት የላቸው፣ ቃልነት የላቸውም። ስለዚህ ለፍዝ የሚባለው ጅንስ ይባላል። ማለትም ያኒ ከላምን የምናስተዋውቅበት የመጀመሪያ ቃል ወይም ታዕሪፍ ሐድ ላይ ሲጠቀሱ የሚመጡ ነገሮች ጅንስ ይባላል። እጅንሱ ዘንድ عند الجنس أو عند كلمة اللفظ ለፍዝ የሚለው ቃል ዘንድ አሁን ያልናቸው ሁሉ ወጡ፣ ከላም እንደማይባሉ ያሳያል። اللفظ هو في اللغة ለፍዝ ማለት እንደ ቋንቋ هو الرمي مطلقا መጣል ማለት መወርወር ማለት ነው። የቋንቋዊ መልእክቱ ማለት ነው። اللفظ في اللغة هو الرمي ثم خص لما يرمى من الفم من إطلاق المصدر وإرادة اسم المفعول ይላሉ። መወርወር ነበር ትርጉሙ፣ ግን መወርወር ከሚለው ከአፍ ለሚወረወር ብቻ በኋላ ተቀይሮ ይጠቀሙት ነበር። እንደ ቋንቋ ነው እያልኩት ያለሁት። እንደ ቋንቋ ቋንቋ እንደሚቀየጥና እንደሚቀየር ሁላችንም የምናውቀው ነው። ለፍዝ የሚለውን ቃል መጀመሪያ የሚጠቀሙት የነበረው መወርወር ለሚለው ነው። በእጅህም መወርወር፣ ካፍህም መወርወር፣ ከሌላም መወርወር። በኋላ ግን ለአፍ ለሚወረወር ብቻ አድርገውት ነበር፣ ተገይሮ ወይም ተቀይሮ ማለት ነው። إذن في اللغة هو الرمي. يقال لفظت الرحى الدقيق إذا أخرجته ورمته. خرجت لفظت الرحى الدقيق ወፍጮው ዶቄቱን ተፋው አወጣው የሚለውን መልእክት ይጠቀሙት ነበር አረቦች ማለት ነው። طيب ይህ የቋንቋዊ መልእክቱ ሲሆን እንደ ነው ህግና ደንብ ከሆነ ግን ለፍዝ ማለት هو صوت مشتمل على بعض حروف الهجائية التي تبتدئ بالألف وتنتهي بالياء ከ28 ፊደሎች የተወሰኑ ፊደሎችን ያካተተ ድምፅ። ሙሐመድ፣ ዘይድ፣ ኻሊድ፣ አላህ፣ ረሱል፣ ነብይ እነኚህ ቃላቶች ለፍዝ ይባላሉ። ለምን ቢባል ከውስጣቸው ከ28 ፊደሎች ስለሚገኝ 28 ፊደሎች ከነሱ ውስጥ የሆነ የተወሰነ ፊደል ስለሚገኝባቸው ማለት ነው። هذا هو اللفظ. إذن صوت مشتمل ሲባል የቅድሞቹ በአጠቃላይ የወጡት ለዚህ ነው። ليش؟ لأنها ليست صوتا ድምፅ አይደሉማ። ለዚህ ነው። طيب ለፍዝ ደግሞ በቂ ስላልሆነ المركب አለ። صوت مشتمل ብቻ መሆኑ በቂ አይደለም፣ مركب መሆን አለበት። ይህ ደግሞ فصل ይባላል። ያኛው የጠቀለለውን ሁሉ እንደገና ሊያወጣ ይሄ ወይም adjective ነው የሚገልጽ ነው። ምናለ مركب መሆን አለበት ሲል ሙሐመድ፣ በክር፣ ኻሊድ እነኚህ እያንዳንዳቸው በአንድነታቸው كلام አይባሉ። ምክንያቱም እነሱ ጋር የተደመረ ሌላ ቃል የሌለ በመሆኑ፣ ከነሱ ጋር የተደመረ ሌላ ቃል የሌለ በመሆኑ። محمد قائم ስል ግን ጓደኛ ሰጠሁት፣ ሌላ ቃል ደመርኩና አረፍተ ነገር ሆነ ማለት ይሄ ነው። إذن مركب የሚለው ይሄ ነው። تركيب ማለት እንደ ቋንቋ ስንወስደው وضع شيء على شيء፣ አንድ ነገር ከአንድ ነገር ላይ ማኖር። ከዚህ ጋር የሆነ ነገር ብደረድር ኪታብ መደርደር ይሁን ወይም ሌላ መጽሐፍም ይሁን እሱ تركيب ልለው እችላለሁ። سواء أريد به اللزوم أم لا፣ ያ የምደረድረው ነገር ለሁሌ መሆኑ የተፈለገ ቢሆንም ባይሆንም ሰፊ ነው መልእክቱ። بخلاف البناء፣ بناء በሚለው ተቃራኒ أما البناء فهو لما أريد فيه اللزوم፣ መፍረሱ የማይፈለግ ለሆነው ነገር ብቻ ነው። لذلك يقول الرسول صلى الله عليه وسلم في حديث جبريل المشهور፣ ማንም የሚያውቀው የሆነ ሐዲስ ጅብሪል ላይ ስለ ቅያማ ምልክቶች ሲጠቅሱ يتطاولون في البنيان አሉ። في التركيب ሳይሆን ያሉት في البنيان ህንፃዎችን ማለት ነው። ህንፃ በመገንባት ሰዎች ሲሽቀዳደሙ ይታያሉ አሉ። بنيان የሚለውን ቃል ነው የፈለጉት። بناء የሚለው ከሱ የተወሰደ ቃል ነው። የእሱ ዘመድ የሆነ ቃል ነው። ስሮ ቃላቸው አንድ ነው። إذن بنيان ማለት ወይም بناء ማለት መፍረሱ የማይፈለግ ለሆነ፣ مركب ከሆነ ግን እዚህ ጋር አሁን የያዝ ነው ማለት ነው። እሱንም ቢሆን ይሄኛውንም ቢሆን የሚያካትት ነው። ይህ የቋንቋዊ መልእክቱ ሲሆን እንደ ነው ህግና ደንብ ከሆነ وأما في اصطلاح النحويين فهو ما تركب من كلمتين فأكثر፣ ከሁለት ቃላቶችና ከዛም በላይ የተዋቀረ ቃል። الله ربنا ومحمد نبينا خلق الله السماوات والأرض። እነዚህ እንግዲህ አረፍተ ነገሮች ናቸው፣ مركب ናቸው። ሁለት ቃላቶች አሉ፣ ሶስትም ሊሆን ይችላል፣ አራትም ከዛም በላይም እንዳስፈላጊነቱ ሊሆን ይችላል ማለት ነው። تركيب ማለት እንደ አረበኛ ዋና ዋና አሉ ሶስት አይነት ናቸው። ወደ 8 ይደርሳል ብለው የሚያብራሩ ሰዎች ቢኖሩም ግን ስምንቱ ሁሉ ከሶስት አይወጣም። لذلك እነዛ ሶስቶቹ በደንብ ከገቡና ከታወቁ ስምንቱም ከዚህ እያመጡ ማስገባት በአንድ ቅርጫት ማስገባት የሚቀል ነው የሚሆነው። ሶስቶቹ تركيب الإسناد ይባላል አንዱ፣ ሁለተኛው تركيب المزج ይባላል፣ ሶስተኛው تركيب الإضافي ይባላል። تركيب الإسناد ማለት አንድን ቃል ወደ አንድ ቃል ስናስጠጋ በ حكم ወይም ፍርድ በመስጠት ወይም ይህ ነገር እሱ ላይ እየተንጸባረቀ ነው በሚለው መልኩ፣ እንደ ምሳሌ زيد قائم ብዬ ስናገር ይህ تركيب الإسنادي ይባላል። መቆም የሚባለውን ዘይድ ሰርቷል፣ ባህሪው ሁኗል፣ ተገልጾበታል ብዬ ነው እየሰጡ ያለሁት። قام زيد ብዬ በ فعل ብናገርም እንደዚሁ ነው። قائم ያለውና قام ያለው مسند ይባላሉ።
ወደ ማን? ወደ ዘይድ። ዘይድ ላይ የምንሰጣቸው ባህሪዎችና ሑክሞች። زيد قائم ማለት የአረፍተ ነገር መቋጫ ወይም ኸበር ይሉታል እንደነሱ ህግ፣ ኢንሻአላህ ወደፊት እንደምናየው ማለት ነው። إذن زيد قائم፣ محمد نائم፣ وعمرو قاعد፣ الله ربنا ومحمد نبينا። እነዚህ ቃሎች እንግዲህ تركيب الإسناد፣ እነዚህ አረፍተ ነገሮች تركيب الإسناد በመባል ይታወቃል። تركيب الإضافي ማለት ደግሞ አንድን ቃል ወደ አንድ ቃል ማስጠጋት ነው። አንዱን ቃል ወደ አንድ ቃል፣ ለምሳሌ ዓብዱላህ፣ ዓብድ የሚለው ወደ አላህ ተጠግቷል። ዓብዱልፈታሕ፣ ዓብዱራሕማን ሙዳፍ እና ሙዳፍ ኢለይህ ይባላሉ። كتاب محمد፣ جوال علي፣ እነዚህ አሁን ተضይፈዋል፣ ግን ሁለት ቃላቶች ናቸው። ኪታቡ አንድ ቃል ነው፣ ሙሐመድን ሌላ ቃል ነው። ይሄ ግን ከላም አይባልም። ሙረከብ የሆነው ሁሉ ከላም ሊሆን አይችልም። ሁለት ቃል የመጣበት ሁሉ ከላም ሊሆን አይችልም። ምክንያቱም የቀጣዩን መስፈርት ስለማያሟላ ነው። ሌላው ተርኪበል መዝጅ የሚባል ነው። ሶስተኛው ተርኪበል መዝጅ ማለት ሁለቶቹን ቃሎች ቀላቅሎ በአንድ ላይ ጨፍልቆ ለሆነ ነገር ስያሜ ማድረግ። ሐضረ መውት ለምሳሌ ሐضረል መውቱ ከሚል የመጣ ነው። ማዕዲ ከሪብ፣ ማዕድና ከሪብ ሁለት ሁለት ቃላቶች ነበሩ። ለምሳሌ እንደኛ ቋንቋ አዲስ አበባ የሚለውን እንደ ምሳሌ ብንጠቀመው ሁለት ቃል ነው። አዲስ አዲስ ማለት ነው። አበባ ያው አበባ ነው። ነገር ግን እነኚህ ሁለት ቃላቶች በአንድ ተጨፍልቀው ለአንድ ነገር ስያሜ ሆነዋል። ይህ የዚህ ተመሳሳይ በአጠቃላይ አረበኛ ውስጥ ተርኪበል መዝጅ ይባላል። እናም ይህ ከላም አይባልም። ምክንያቱም ሌላ ይፈልጋል። ሁለት ቃል ሆኖ ብናገኘውም ከላም ልንለው አንችልም። ለምን ከተባለ ቀጣዩና መስፈርት አሁንም የሚያሟላ ባለመሆኑ ነው። ኢዘን ተርኪብ ሰላስ፣ ተርኪቦች ሶስት ናቸው አልሙረከቡ ከሚለው ውስጥ የምናያቸው። ነገር ግን ከሶስቱ ውስጥ አንዱ ብቻ ነው አረፍተ ነገር ሆኖ ሊያገለግል የሚችለው። ወሁወ ተርኪቡ ልኢስናድዩ፣ ቃመ ዘይዱን፣ ዘይዱን ቃኢሙን እነዚህና የመሰሉት እንጂ። ሐታ ተርኪበ ልኢስናዲ በአንዳንድ አጋጣሚ ላይ አረፍተ ነገር ላይሆን ይችላል። ለምሳሌ إن قام محمد ብል ቀደም ሲል ያየነው ደርስ ላይ ከሸርሑ ላይ إذا جاء الأستاذ ብንል جاء الأستاذ إذا የምትለዋ word ስለተጨመረች ወይም እቺ ቃል ስለመጣች ነው መልእክቱ ሙሉ ሳይሆን የቀረው። ሸርጥያ ትባላለች። እንዲንጠለጠል አድራጊ ናት። إذا إن እንደዚሁ መሰሎቹ አሉ። ወደፊት የምናያቸው ነው የሚሆነው بإذن الله تعالى። إذن تركيب الإسناد ም ቢሆን ከሌላ ጋራ የሚንጠለጠል ከሆነ፣ እርካታ ያለው መልእክት የማያስተላልፍ ከሆነ ከላም ሊባል አይችልም። إذن ጥብብ ባለ ነገሩ تركيب الإسنادي ተከፈለ መልእክት ያለው ብቻ። ስለዚህ تركيب الإسنادي مفيد የሆነ ብሎ ወደፊት ሊጠቁምልን ነው። قال المفيد፣ مفيد ይሆናል። مفيد ማለት እርካታ ያለው መልእክት የሚሰጥ መሆን አለበት። طيب مفيد የሚለውን መስፈርት ስንጨምር ቅድም ላይ ስንቆጥራቸው የነበሩት የተርኪብ አይነቶች تركيب المزج ም ይሁን تركيب الإضافي ም ይሁን በአጠቃላይ አረፍተ ነገር እንደማይሆኑ ጥቆማ አደረገልን። ከ تركيب الإسنادي ውስጥም እርካታ ያለው መልእክትን የማይሰጥ የሆነውን አረፍተ ነገር እንደማይባል ጥቆማ አደረገን። لأنه قال المفيد፣ مفيد የሚጠቅም ብሎ ስለጠቀሰልን ማለት ነው። طيب إذن مفيد የሚለውን ቃል እንደ ሌሎቹ የእስጢላሕና የሉጋውን ለማየት ያክል المفيد هو في اللغة كل ما كان يعطيك فائدة፣ ጥቅም የሚሰጥ ነገር ሁሉ ማለት ነው። የሚጠቅም ብር ይጠቅማል፣ ልብስ ይጠቅማል፣ ሞባይል ይጠቅማል፣ ሌሎችም ኪታብ ይጠቅማል፣ ትምህርት ይጠቅማል። ጠቀሜታ ያለውን ሁሉ مفيد ብዬ መጠቀም እችላለሁ እንደ ቋንቋ። እዚህ ግን እንደ ነሁ ህግና ደንብ ግን የተፈለገው مفيد ማለት ምንድን ነው? هو ما يحسن السكوت من المتكلم عليه بحيث لا يصير السامع منتظرا لشيء آخر. هو ما يحسن السكوت عليه፣ ዝም ቢሉበት ዝምታው መልካም ነው የሚባልበት አረፍተ ነገር ነው። من المتكلم ከሚናገረው ሰውዬ ዝምታው መልካም ተብሎ የሚወሰድለት ማለት ነው። ሌሽ ዝምታው መልካም የማይባለው ከሌላ ነገር ጋር አንጠልጥሎ ሲቀር፣ ካላንጠለጠለህ ከገለጸልህ እሱ ነው ሙፊድ ሊባል የሚችል። نعم بحيث لا يصير السامع منتظرا لشيء آخر የሚያዳምጠው ሰውዬ ሌላን ቃል ወይም ሌላን word ካንተ በማይጠብቅበት መልኩ። ለምንድነው የማይጠብቀው? ስለጨረስክለት ማለት ነው። هذا هو المفيد። الله ربنا هذا مفيد። እንዴት ሙፊድ ከሆነ ከተባለ ሙሉ መልእክት ይሰጣል። جاء خالد ይሄ አረፍተ ነገር ነው፣ ሙፊድ ነው፣ ሙሉ መልእክት ስለሚሰጥ ማለት ነው። إذن ሙፊድ ብለን ስናነሳ ሙረከብ ሆኖ የማይጠቅሙትና ኢስናድይም ሆኖ መልእክት ወይም እርካታ ያለው መልእክት የማይሰጠው ይወጣል ማለት ነው። بالوضع አራተኛው መስፈርት ይሄ ነው። በአረበኛ ይሁን ሲባል ከአረበኛ ውጭ ያለ አረፍተ ነገር እንደ ነሁ ሕግና ደንብ ከላም ተብሎ አይሰየምም። በአረበኛ የሚል መስፈርት ስላስቀመጡ፣ ምክንያቱም ወደፊት የሚመጣው ጥናትም እዚህ ላይ የተመረኮዘ እዚህ ጋር ትኩረት ያደረገ በመሆኑ ነው። ነዓም ኢዘን ወድዕ ማለት እንደ ቋንቋ ሁወ አልኢስቃጥ ዩቃሉ ወضعት ልመርአቱ ልጀኒነ ኢዛ አስቀጠቱ ሽሉን ጣለችው አስወረደች ለማለት ወضع የሚለውን ቃል መጠቀም እችላለሁ። ወይም ወضع ማለት እንደ ቋንቋ አስቀመጠ ማለት ነው። የሆነ ነገር ሲያስቀምጥ ወضع هذا الشيء ብዬ ብጠቀም እችላለሁ። هذا هو الوضع في اللغة። وفي اصطلاح النحويين ወድዕ ማለት هو كون الكلمة موضوعة لتدل موضوعة عند العرب لتدل على معنى من المعاني መልእክቶችን እንድትጠቁም አድርጋ ተደርጋ የተቀመጠች መሆን አለባት ማለት ነው። ይህ የወድዕ የእስጢላሁ ማዕና ነው። በሌላ በኩል ደግሞ ወድዕ ማለት أن يكون الكلام مقصودا من المتكلم ተብሎም ተተርጉሟል። የተናገረው አረፍተ ነገር ታስቦ የተነገረ መሆን አለበት። ያ ማለት የእብድ ንግግር፣ የመናም የቅዥት ንግግሮች መሰሎች አረፍተ ነገር ሊባሉ አይችሉም። ሊማዛ ከሀሳብ የመነጩ ወይም መቅሱድ አይደሉምና። ስለዚህ ቢልወጢ ቢልቀስድ ብለን ከተረጎምነው ይሄንን ለማውጣት ይሆናል አገልግሎት አለው። ኢዘን ሀዚህ አሽሩጥ አው ልቁዩድ እነኚህ አራት መስፈርቶች ሲገኙ ከላምን አገኘን ማለት እንችላለን። ኸለቀ ላሁ ዘይደን፣ ኸለቀ ላሁ ዘይደን፣ ቃለ ላሁ ተዓላ አራቱ መስፈርት እናገኘዋለን። ሊአነሁ ለፍظን ቃለ ላሁ ለፍظን ወሙረከቡን ወሙፊዱን ወመውዱኡን ቢልወድዒ አልዓረቢ በዓረበኛም ቋንቋ የሆኑ ቃል አረፍተ ነገር ስለሆነ መስፈርቶቹን አሟልታል ብለን መውሰድ እንችላለን ማለት ነው። እንግዲህ የዛሬውን ትምህርታችንን ከዚሁ ላይ የምንቋጨው ነው የሚሆነው። ኢንሻ አላሁ ተዓላ ቀጣዩ ትምህርት ላይ አላህ በሰላም ያገናኘን እያልኩኝ እሰናበታችኋለሁ። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ሱና መልቲሚዲያ።